ልቀቅ፣ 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 ቶሎ ብለህ አልለቅህም። ዛሬ ዛሬ አልለቅህም። ልቀቅ፣ ቶሎ ብለህ ልቀቅ፣ ቶሎ ብለህ። አንተ ደብተራ፣ አንተ ጠንቋይ፣ አንተ መተት አሸውድም፣ ዛሬ አሸውድም። ልቀቅ፣ አሁን ከአንጀቷ አስወጣ። ልቀቅ፣ በኢየሱስ ስም አውጣ፣ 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 በኢየሱስ ስም።
አንድም ሳይቀር በኢየሱስ የዋጥከው በኢየሱስ ስም አውጣ።
መጽሐፍ ሲናገር ምን ይላል? ቤል የዋጠውን የያዘውን
ይተፋል፣ ይለቃል።
ቶሎ በል፣ ቶሎ በል። በናዝሬቱ በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ስም ከዚህ ሰከንድ ከዚህ ደቂቃ ጀምሮ ልቀቅ። በኢየሱስ ክርስቶስ ስም ልቀቅ። በኢየሱስ ስም ልቀቅ። ልቀቅ። በኢየሱስ ስም ልቀቅ። ልቀቅ። ከውስጧ ልቀቅ። አንተ ድግምት ቶሎ በል። ፍረስ በኢየሱስ ፍረስ በኢየሱስ ፍረስ በኢየሱስ ፍረስ በኢየሱስ ፍረስ በኢየሱስ ፍረስ በኢየሱስ ፍረስ
በኢየሱስ።
ጊዜ አሁን ጮኸ ልቀቅ። ቶሎ በል። ሶስት ጊዜ ጮኸ ልቀቅ። ልቀቅ። ቶሎ በል። ቶሎ በል። ቶሎ በል። እሳት ይብላ። ቶሎ በል። ጊዜ አልቋል በኢየሱስ ስም። ቶሎ በል። ጊዜ አልቋል በኢየሱስ ስም። ቶሎ በል። ጊዜ አልቋል በኢየሱስ ስም። ቶሎ በል። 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 ያዋርድ። አንተ መጀመሪያ የተዋረድክ እኮ ነህ። እ? ኢየሱስ፣ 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 ኢየሱስ። በል ይህን ድምፅ አችለውም፣ ይህን ስም አችለውም። ቶሎ በል፣ ጊዜ አልቋል፣ ሰዓት አልቋል። ከዚህ ሰከንድ ከዚህ ደቂቃ ጀምሮ በኃይለኛው ድምፅ ሶስት ጊዜ በመጮህ ልቀቅ፣ ልቀቅ። ቶሎ በል ጮህ፣ ቶሎ በል ጩህ፣ ቶሎ በል፣ ቶሎ በል፣ ክበል አንደበቷ፣ ቶሎ በል፣ ቶሎ በል፣ ሁለተኛ ቶሎ በል ልቀቅ፣ ሁለተኛ ቶሎ በል እስኪ፣ ሶስተኛ የመጨረሻ ልቀቅና፣ ሶስተኛ የመጨረሻ።
በኢየሱስ ስራ ይፈስ። አጨብጭቡ ለጌታ ክብር። ኢየሱስ ጌታ ነው።
እግዚአብሔር ይመስገን ስለ ሁሉም ነገር። ሳይገባኝ ልጅነቱን እየፈለኩኝ ንቄው የተውኩት ክርስቶስ አዳነኝ። አምኜው ተቀበልኩ። ስቀበለው ብቻ አይደለም፣ ሳልቀበለው እኔ በቤቱ ሳልመጣ እሱ ከኔ ጋር ነበር። እግዚአብሔር ይመስገን ከሁሉም ከብዙ ማለት
አጨብጭቡት ለጌታ ለኢየሱስ ስለሆነ።
ተቀብያለሁ እያልኩኝ ከአንድም ሁለቴ አዲስ አበባ፣ አዋሳ ጌታን ተቀብያለሁ ብዬ ህብረት አደርጋለሁ ከጉባኤ ጋር፣ ግን ውስጤ ምንም ነገር የለም። ከዛ እዚህም መጣሁኝ ከ sister ጋር ማለት ነው። የጥምቀት ቀን ነው ለመጀመሪያ ጊዜ እዚህ church የመጣሁትና ጨጓራዬን በጣም ያስቸግረኝ ነበር። ይሄ አጓራ ማለት ነው። ማጓራ ሲባል እዚሁ ጉባኤ ውስጥ ከኔ አጠገብ የሚቀመጥ ሰው ሊያውቅ ይችላል። በጣም ነበር የሚያስቸግረኝ። የእግዚአብሔር ሰው ጆሽ አለ፣ እግዚአብሔር መልካም ያደርግልሻል፣ የእግዚአብሔር ሴት መልካም ይሆናል፣ ተፈውሰሻል ብሎ ዳብሶኝ ሄድኩኝ። አገልጋይ ማለት ነብይን ላገኝ ሲሄድ ሰው በዝቶ ነበር። እባክሽ ዝም በይ አይኪሉ የምትበሉት እናንተ ምንም ፈውስ የለም ብያት ንቄ ሄድኩኝ። በጣም ይቅርታ ለዚህ ማለት ነው። እኔ አልነበርኩኝም በሰዓቱ። ከዛ እሑድ ዕለት እንደዛ ሆኜ ማክሰኞ መጣሁኝ። ማክሰኞ ስመጣ፣ ማክሰኞ ሳይሆን አርብ ነብይት ሊሊ ሞት በህይወት ይቀየራል ብላ እየሰበከች ስብከቱ አጠቃላይ እኔ ነበር። በቃ መስማት እስከማልችለው ድረስ እንባ ነበር የሚቀናኝ ማለት ነው ከምለው በላይ። ለምን ክርስቶስ እኔ ጋር ነው እንዲ ያለው፣ እውነት መንፈስ ቅዱስ አብሮኝ ነው ያለው፣ እኔ የምናገረውን ይሰማል፣ የምጠይቀውን ይመልስልኛል ማለት ነው ብዬ ከአምልኮ ከጸሎት እስከ አምልኮ፣ ከአምልኮ እስከ ስብከት፣ ከስብከት እስከ ትንቢት በሰዓቱ እና ምስክር ተብዬ አልተነሳውም እንጂ እኔ ነበርኩኝ ስገለገል የነበርኩት። እኔ ነበርኩኝ የጎበጠችዋ ያቺ ሴት፣ እኔ ነበርኩኝ ደካማዋ እምነት የሌለኝ። በክርስቶስ ግን በቃ እምነት ጨመረልኝ።
አጨብጭቡት ለጌታ፣ ክብር ይሁን ለኢየሱስ።
አርብ እንደዛ ተገልግዬ ሄድኩኝና ቅዳሜን ብዬ እሁድ መጣን። ከ sister ጋር እንመጣለን ሁሌ ማለት ነው ከመጣን ጀምሮ።
እሁድ መጥቼ አሁን እየተገለገለ ምናምን በቃ ነቢዩ ሲመላለስ በጉባኤ መሀል ይነሳብኛል። ሳመልክ ጤነኛ ነኝ፣ ሲዘምር ጤነኛ ነኝ፣ ሲጸለይ ጤነኛ ነኝ። ልክ የትንቢት ሰዓትና የጸሎት የፈውስ ሰዓት ሲደርስ ይነሳብኛል። ድምፁን መቋቋም ከምችለው በላይ ማለት ነው። ሽንት ቤት ከአንዴም ሁለት ሄጄ ነበር ሳጓራ የነበረው። በቃ ማጓረጥም የአውሬ ድምፅ ነው እንጂ የጨጓራ ታማሚ ማንም ሊታመም ይችላል። ከዛ ለሲስተር ልንገርሽ አልኳት፣ ከአገልጋዮች እኔ ጸበል ነው ብዬ እጠጣለሁ፣ ካለበለዛ ግን አልኳት የኪዳነ ማለት በህልሜ ህልም አየሁኝ። ኪዳነ ምሕረት ቤተክርስቲያን ሄጄ ጸበል ጠጣና ከዛ ጥላውን አስገባላታለሁ ለኪዳነ ምሕረት ማለት ነው። እሁድ መጥቼ እንደዛ አላገኘኝም። እዚህ ቤት አሁንም የለም እንዴ እንደሚባለው ነው እንዴ እያልኩኝ እየተጠራጠርኩኝ ልንገርሽ አልኳት። ገና ወጥተን መታጠፊያ ላይ እንደደረስን ማለት ነው የኪዳነ ምሕረትን ጸበል አስመጣለሁ፣ ሄጄ እጠጣለሁ፣ ስለቴን አስገባለሁ፣ በቃ ጥላዋን አስገባለሁ አልኳት። ከዛ የእሷ ጓደኛ ኦርቶዶክስ ነበረችና ካሱ አልኳት ጸበል አምጪልኝ፣ የኪዳነ ምሕረትን ጸበል አምጪልኝ፣ ሌላ አልፈልግም ስላት እሺ ብላ እሷ እያመጣችልኝ ጸበሉ እኔ ጋርም ሳይደርስ ስልኳ ላይ ተደፍቶ ስልኳን ሁላ ጠፋው ማለት ነው። አልተፈቀደም እንዴ ብዬ እሺ የምታደርገውን አያለው እያልኩኝ በህልሜ እግዚአብሔር ነፃ ያወጣታል ብሎ ለሲስተር ሲነግራት እሷም በራሷ ራእይ አይታለች፣ እኔም ህልማችን የመጣ ነው ማለት ነው። እንደሆነው እንደዛው የእግዚአብሔር ሰው ካለባበሱ በቀር ምንም የተቀየረው ነገር የለም። ያያችሁት ነው የነበራችሁ ሰዎች ከጉባኤ መሀል ነው አስጠርቶ ያመጣኝ። ከዛ በኋላ ላስፈታ የመጣሁትን ጥያቄው ላስፈታ ነው ወደ ጥልቁ የወረደው። እግዚአብሔር ይመስገን በቃ ተፈትቻለሁ እኔ በሰዓቱ ማለት ነው።
አጨብጭቡ። አጋንንት ነው ወደ ጥልቅ የወረደው። ጥሏት ሄደዋል። ነገሯን ሁሉ ነገሯን ጥሏት ሄደዋል። ክብር ለኢየሱስ ይሁን።
እንዲህ ማንቆም ነገር ተወኝ። ለካስ ምንድነው አንገቴ ሊያሳንቅ የነበረው የጠላት አዋጅ ነበረ። እሱንም ሞትን ድል አድርጎ የተነሳው የናዝሬቱ ኢየሱስ ሻረልኝ። እግዚአብሔር ይመስገን። በብዙ ማለት ነው በብዙ በብዙ አትርፌያለሁ። ብዘቀዘቅ ምላሴ በቀር ምንም አይንጠለጠልም፣ ግን መንፈሳዊ በቃ እረፍትን አግኝቻለሁ እኔ በጌታ ቤት ሆኜ። እግዚአብሔር ይመስገን። ከምንም በላይ ማለት ነው የሰላም እንቅልፍ መተኛት ማለት ከምንም በላይ ነው። ቀን በምንም ራስን ትሸውዳለህ፣ ራስሽን ትሸውጃለሽ። በፊት ማለት ጌታ ቤት ሳልመጣም ከቤተሰብ ተልኬ ባልወሰድ እያጨስኩኝ ማለት ነው። ጌታ እውነት እኔ አንተ ፍጥረት ነኝ እላለሁ። ጨረቃዋን እያየው ማለት ነው። አንተ የዚህ ጨረቃ አምላክ የኔም አምላክ ሆንክ፣ የኔን ነገር አሳየው። ካደረከኝ ለቤት አገልጋይ፣ ካለበለዛ በዓለም ነገር አሳካ ነበር ሁሌም ሙግቴ ማለት ነው። ሁሌም ያለ እድሜ ከእድሜ በላይ ኑሬያለሁ ሮጬ ማለት ነው። ግን ጥፋት ላይ ሆኜም ቀና እላለሁ፣ ወደ ሰማይ ያለው የሰማይ አባት እውነት ሰዎች ሁሉ የሚያነቡልህ የሚንበረከኩልህ የሚመሰክሩልህ አንተ ከሆንክ የኔን ነገር ትሰራዋለህ። ግን አልኩኝ ስትሰራ እኔ ለቤት ባሪያ ናታን ሆኜ ነው የምኖረው ነው ያልኩት።
ሃሌሉያ።
አሁንም ቢሆን ስለሚታይ ነገር አይደለም። እግዚአብሔር ይመስገን ሰልባጅ ለብሼ መኖር እችላለሁ። ግን በቃ የቃሉ ባሪያ በቃ በቃሉ መዶሻ ተቀጥቅጬ የቃሉ ባሪያ መሆን ነው የምፈልገው። ጸልዩልኝ በምትችሉት አቅም ነው።
ሃሌሉያ። ክብር ለኢየሱስ።